በ2012 ዓ.ም በወጣው የፌዴራል ማረሚያ ቤት አዋጅ ውስጥ በንዑስ ክፍል 3 ላይ የማረም ማነጽና ተሃድሶ አገልግሎት በሚለው አንቀጽ 44 ላይ ታራሚዎች በማረሚያ ቤት ቆይታቸው በማህበር በማደራጀትና በልማት ስራዎች በማሳተፍ የስራና የቁጠባ ባህል እንዲያዳብሩ በማድረግ ምርታማ ዜጎች እንዲሆኑ ይደረጋል ይላል። በዚህ ረገድ በኦሮሚያ ክልል ጅማ ዞን በአጋሮ ከተማ አስተዳደር ማረሚያ ቤትም ታራሚዎችን ከማረምና ማነጽ ባሻገር አምራች ዜጋ እንዲሆኑ እየሰራ ይገኛል። ለአብነትም አጋሮ ከተማ አስተዳደር ማረሚያ ተቋም ውስጥ ታራሚ የሆኑትን ወይዘሮ ሸምሲያ ቀጀላን መጥቀስ ይቻላል። ወይዘሮ ሸምሲያ በማረሚያ ቤቱ ከሚደረግላቸው የማረም ማነጽ ተግባር በተጓዳኝ በግቢ ውስጥ የራሳቸውን ስራ በማከናወን የገቢ ምንጭ እያገኙ መሆኑን ይጠቅሳሉ።
ሴቶችን ለሚያስፈልጉት ነገሮች ቤተሰብን ከማስቸገር ሰርተን ልንጠቀም ይቻላል ብለን በራሳችን አስበን እነሱም ስሩና ተጠቀሙ አሉን። በዛው በፊት ፉል ሰራለሁ ነበረ። ፉል ደግሞ ገበያ ሲቀዘቅዝ በሸምቦሳና ወጥ ሰራለሁ። ሰዎቹንም ከኔ ጋር ጨምሬ እዚህ ውስጥ እሸጣለሁ። ሴቶች እስከዚህ ነው በጣም ብዙ ገዝተው የማይበሉ፣ ወንድም በወረት ቀጥሬ ግቢ ወስዶ ይሸጡልናል። ሸምቡሳውንም ወጡንም ያገኘሁትን book ላይ አስገባለሁ። ከዚህ ወጥቼም እንዳልቸገር ራሴን ችዬ እየኖርኩ ነኝ። ማረሚያ ቤቱም ይረዱናል።
እንደ ወይዘሮ ሸምሲያ ሁሉ በማረሚያ ቤት ውስጥ ያሉ ሌሎች ታራሚዎችም ግብርናን ጨምሮ የተለያዩ የሙያ ትምህርቶችን በመውሰድ ወደ ስራ በመሰማራት የገቢ ምንጭ እያገኙ መሆኑን የገለጹ ሲሆን፣ በቀጣይ ከዚህ ሲወጡም ስንቅ የሚሆናቸውን ልምድና የቁጠባ ባህልም እንዳካበቱ ይገልጻሉ።
እዚህ ግን መጥተን በእንትን በትምህርትም የታገዘ ነገር ነው። ሁሉንም ነገር ምን በምን ሰዓት መሰራት እንዳለበት ሁሉንም ነገር ነግሮን እኔ ብዙ ነገር ነው ያገኘሁት። ከዚህ በፊት ማባክነው ሰዓት እንኳን ማለት ነው የለኝም። ያንን ሰዓት እንኳን ማባከን እዚህ መጥቼ ያገኘሁት ስራ ማለት ነው። እኔ ከዚህ የተማርኩት ነገር ወጥቼ ለራሴ ለመጠቀም ነው፣ ሌሎች ወንድሞቼንም ለመጥቀም ከነሱ ጋርም ለመስራት እና ጥሩ ጸባይ ይዤ ነው ከዚህ እየወጣ ያለሁት።
የምታዩት ጠቅላላ ማሳው እንዳለ ይሄ ቲማቲም ጨምሮ እኛ የህግ ታራሚዎች ነው የሰራነው። ይሄ ሙዙን፣ በቆሎውን፣ ቲማቲሙን እንዳለ የምታዩትን በአጠቃላይ ማለት ነው እኛ ያመረትነው ምርት ነው። በማረሚያ ቤት ቆይታችን ደግሞ በሚገባና በትክክሉ ታርመን ታንጸን ወደ ህዝቡ ለመቀላቀል ዝግጁ ሆነናል ማለት ነው።
የአጋሮ ከተማ አስተዳደር ማረሚያ ተቋም ከአምስት ወረዳዎች በተለያየ ወንጀል ተፈርዶባቸው የሚመጡ ታራሚዎችን በመቀበል ከማረምና ማነጽ በተጨማሪ ታራሚዎች በማረሚያ ቆይታቸው ወቅት አምራች ዜጋ ሆነው እንዲወጡ በርካታ የክህሎትና ስራ ፈጠራ ተግባራት እያከናወነ ሲሆን፣ ታራሚዎች በሚያመርቷቸው ምርቶች የገበያ ትስስርን ከመፍጠር ጀምሮ ልዩ ልዩ ድጋፎችን በማድረግም እየተሰራ መሆኑ ተገልጿል።
የእርምት ጊዜያቸው የሚጨርሱት እንደየችሎታቸው፣ ያልተማረ ከሆነ እስከ አራተኛ ክፍል ትምህርት ቤት አለን ይማራል። የተማረ ከሆነ ያስተምራል። ግብርና ሙያ ያለው ደግሞ እንደምታዩት በተለያየ ግብርና ይሰማራል። ሌላው ደግሞ በእንጨትም በብረትም እንደ አቅማችን ባለን በጀት መጠን እናሰለጥናቸዋለን። ሌሎቹ ደግሞ በአነስተኛና ጥቃቅን ይደራጃሉ። ሶስት ሰው ይደራጃል። በሽመና፣ በልብስ ስፌት፣ በጉሊት ስራ፣ በምግብ ሻይ ቡና ሴቶችም ወንዶችም ይደራጃሉ። የሚያገኙትን ትርፍ ደግሞ ለቤቶቻቸው ይረዳሉ። ከዛ ደግሞ ቀንሶ book account አሁን ከ170 በላይ የጋራ account አላቸው ከፍቶ እኛ ጋር ማለት ነው። ያቺን ያጠራቅማሉ። ሲወጡ ያቺን እያወጡ በሚችሉት ነገር ወጥቶ ከዚህ ያገኙትን ትምህርት ውጪ ላይ ራሳቸውንም ቤተሰቦቻቸውንም ይረዳሉ።
ታራሚዎች በቆይታቸው በተለያዩ የቴክኒክና ሙያ ሰልጥነው እንዲወጡና ከህብረተሰቡ ጋር በሚቀላቀሉበት ጊዜም አምራችና ስራ ፈጣሪ ዜጋ እንዲሆኑ ከማድረግ በተጨማሪ የቁጠባ ባህላቸውን ለማሳደግ ዓላማ ያለው ሲሆን፣ ታራሚዎቹ የእርምት ጊዜያቸውን አጠናቀው ሲወጡም በስነ ምግባር የታነጹና ሰላም ወዳድ ዜጋ እንዲሆኑ ትልቅ ሚና ያለው መሆኑ ተገልጿል።
Manni sirreessaa magaalaa Aggaaroo wanti adda isa godhu
የአጋሮ ከተማ ማረሚያ ቤት ልዩ የሚያደርገው የህግ ታራሚዎቻችን እንደ ቤተሰብ አንድ ሆነን በጋራ እየሰራ መሆኑ ነው። ስለዚህ በዚህ ነው ከሌሎች ማረሚያ ቤቶች ለየት የሚያደርገው። የህግ ታራሚዎች ጸባይ መልካም ስለሆነ ለማስተዳደር ራሱ ይመቻል። ለዚህም በምንሰራው ስራ ውጤታማ ሆነናል። ከአሁን ጀምረን እየሄድንበት ያለነው ስራዎች የህግ ታራሚዎቻችን ከአባሎቻችን ጋር እርስ በእርስ ስለሚደማመጡ ዛሬ ያያችሁትን ውጤታማ ስራዎች ጨምሮ በተለይ የተለያዩ የኢኖቬሽን ስራዎች አሉ። በቀጣይም በዚህ ማረሚያ ቤት ውስጥ የሚገኙ ታራሚዎቻችን አምራች ዜጋ ሆነው እንዲወጡ ሁላችንም እንሰራለን።
የአጋሮ ማረሚያ ተቋም ታራሚዎች ወደ ማረሚያ ቤት ከገቡበት ጊዜ ጀምሮ በግል፣ በቡድንና አቻ ላቻ በሚሰጥ የምክር አገልግሎት የስነ ልቦና ድጋፍ እንዲያገኙ እየተደረገ ሲሆን፣ ታራሚዎች የንቃተ ህግ፣ የስነ ዜጋና ስነ ምግባር ትምህርት በመስጠት የህግ የበላይነትን እንዲረዱ እየተሰራም ነው ተብሏል።